ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው እያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ወዳጆቼ፣ ወንድሞቼ፣ እህቶቼ እንደምን ዋላችሁ? የአላህ ሰላምና እዝነት ይስፈንባችሁ። ኢንሻአላህ ሀሳቤን የምትጋሩ፣ የምትስማሙና የምትደግፉ ሀሳቤን ለሌሎች share በማድረግ አጋሩልኝ። እንደዚሁም ደግሞ ሀሳቤን የማትደግፉ እዚህ ቁጭ ብላችሁ እንዳትበሳጩ፣ በጊዜ ቦታ ቦታችሁን ያዙ። ስለዚህ እኔ የምናገረው ሀሳብ እኔ ያመንኩበት የራሴን ነው። የእኔን ሀሳብ የምትደግፉ፣ የምታምኑበት share አድርጉልኝ፣ ለሌሎቹም ይደርስ እንደሁ ማለት እንዲደርስ ማለት ነው። ዘረኛ ወይም ደግሞ ትምክተኛ፣ የበላይ ነኝ የሚል ከዚህ ገጽ ለቆ እንዲወጣ ከወዲሁ አሳስባለሁ። በኋላ መርፌ እየወጋው በ block ከማበረው በፊት ማለት ነው።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን።
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን ያዘነ ይደሰት።
ያ ረቢ ያ ረሕማን ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት አይን ህያት።
እሺ፣ ከላይ እንዳያችሁት ርዕሱ እንግዲህ
የቢላልን ሀገር
ከላይ ርዕሱን እንዳያችሁት እንግዲህ ኢትዮጵያ የማን ናት ይላል። ኢትዮጵያ ለመሆኑ የማን ናት? የነማን ንብረት ናት? ወይም ደግሞ የነማን ናት ኢትዮጵያ? ሁሉም የኔ ናት የኔ ናት ስለሚል የነማን ኢትዮጵያ የነማን እንደሆነች ዛሬ ሀሳቤን አጋራለሁ ማለት ነው። ሌላው ማን ነው ዜግነት ሰጪ ወይም ደግሞ ከልካይ ያደረገው? ማለት ለምሳሌ አንዱ ሰው ተነስቶ ኢትዮጵያዊ አይደለም ሊል ዘንዳ ወይም ኢትዮጵያዊ ነህ ሊል ዘንዳ ማን የፈቀደለት? ማን መብቱን ሰጠው? ይሄን እናያለን። ሌላው ሕግና ስርዓት ማክበርና ማስከበር ከቤተ መንግስት ነው መጀመር ያለበት። ለምሳሌ ያክል ዳንኤል ክብረት ዝም አለ እስከ መጨረሻው። ኢትዮጵያ ውስጥ እኔ በግሌ ኢትዮጵያ ውስጥ ፍትህ አለ ብዬ እንዳምን ዳንኤል ክብረት ፍርድ ቤት ቆሞ ማየት እፈልጋለሁ። ስለፈለግኩ ሳይሆን ወንጀለኛ ስለሆነ ማለት ነው። ስለዚህ ሕግ የማስከበር ስራው ከቤተ መንግስት መጀመር አለበት። አሁን የተጀመረው ሕግ የማስከበር ስራ አቃቢ ሕግ እንደምትነግረን፣ አቃቢ ሕግ ወይዘሮ አዳነች አቤቤ እንደምትነግረን ሕግ የማስከበር ስራ እየተሰራ ነው። በጣም ጥሩ ነው። ሀገር ለማረጋጋት ነው ተብሏል። So ሕግ ማስከበር ከተባለ አንዱን የእንጀራ ልጅ አንዱን የቤት ልጅ ማድረግ ትክክል አይደለም የሚል ሀሳብ አነሳለሁ። ሌላው ስለ ወሎዬዎችና ጉራጌዎች ወገኖቻችንም እንደዚሁ ምለዋለኝ። Especially በተለይ ኦሮሚያ ክልል ስልጤንም ይጨምራል። ወይም ደግሞ የሌሎች ብሔር ተወላጆች ኦሮሚያ ውስጥ ያላቸው ወቅታዊ ሁኔታ ምን ይመስላል፣ ምንድነው መድረግ ያለበት፣ ከኛ ምን ይጠበቃል የሚለውን ነገር አነሳለሁ ማለት ነው። ወደ ንግግሬ ከመግባቴ በፊት ልክ ዘወትር እንደምናገረው ሁሉ ዘረኝነት፣ የበላይ ነኝን የሚል፣ አንዱ አንዱን የሚገፋበት ኢትዮጵያ እንድትኖር አልፈልግም። በግሌ personally ኢትዮጵያ የምትባለው ሀገር በእምነቴ፣ በብሔሬ፣ በማንነቴ አክብራኝ የምኖርባት፣ ተከብሬ የምኖርበት፣ እኔ ሌላውን ሳልገፋ ሌላው ምንን ሳይገፋ ተከባብረን በእኩል የምንኖርባት ሀገር እንድትሆን ነው የምፈልገው። ስለዚህ ዘረኝነት አስተሳሰብ ወይም ደግሞ እንደ ኢስላም ስንናገር የራስን ዘር አብልጦ ከሌላው የመናገር ነገር አባዜ ያለባችሁ ሰዎች ከወዲሁ ይህንን ቤት ይህን room ለቃችሁ እንድትወጡ አሳስባችኋለሁኝ። ካልወጣችሁም እኔ አስወጣችኋለሁ በግድ ማለት ነው። ዘረኝነት በጣም አደገኛ በሽታ ነው። ዘረኝነት እንደ ኢስላም የተጠላ ነው። ይሄ አሊሞች ተናግረዋል፣ ሁሉም ተናግረውታል። እኔ ምንም የምጨምረው ነገር የለም። ምናልባት ያንኑ ሙጀድድ ማድረግ ያኒ መጀደድ ካልሆነ በስተቀር ማለት ነው። ስለዚህ መገለጫዎች አሉ፣ እነሱንም እናነሳለን ማለት ነው። ኢትዮጵያ የማን ናት? ኢትዮጵያ የማን ናት? ይሄ ጥያቄ በደንብ መመለስ አለበት። ኢትዮጵያ የምትባለው ሀገር የሁሉም ብሔር ብሔረሰቦች መኖሪያ መሆኗ መታመን አለበት። አንድ ሰው ኢትዮጵያዊ ነኝ ብሎ ሲል የሌላውን ብሔር የሌላውን እምነት የማይጋፋ መሆኑን ማረጋገጥ መቻል አለበት። ኢትዮጵያ የእነዚህ ሰዎች ስለሆነች ማለት ነው። እኔ ኢትዮጵያዊ ነኝ ብሎ የሚያስብ ሰው በሃይማኖት ሌላውን አይገፋም። ዘሩን የበላይ አድርጎ ሌላውን አያንቋሽሽም፣ ወይም ደግሞ ሌላውን ዝቅተኛ አድርጎ አያስብም፣ ወይም ደግሞ አይመለከትም። ስለዚህ ኢትዮጵያ የኔ ናት፣ ኢትዮጵያ የምትሉ ሰዎች አሁን እያየን ነው። ኢትዮጵያ የኔ ናት የምትሉ ሰዎች ወይም ኢትዮጵያዊ ነኝ የምትሉ ሰዎች ሌላው በእምነቱ ሳቢያ ከመግፋት ተቆጥባችኋል ወይ? ሌላውን በዘሩ፣ በብሔሩ፣ በአስተሳሰቡ፣ በአመለካከቱ መግፋታችሁን አቁማችኋል ወይ? እዚህ ላይ ላነሳ የፈለግኩት ይህን ርዕስ ዛሬ ትላንትና በህወሓት ጊዜ የህወሓት ጭቆና ሀገራችን ውስጥ በነበረ ጊዜ ህወሓትን የሚቃወሙ ሰዎችን ኢትዮጵያዊ አይደሉም ብሎ ፍቆ የማንሳት ነገር ነበረ። አሁንም እየታየ ነው። መንግስትን መቃወም፣ መንግስትን መደገፍ የኢትዮጵያዊነት መለኪያ ሊሆን አይገባውም። ይሄ የላሸቀ አስተሳሰብ ያለው ሰው ኢትዮጵያዊ ነኝ ሊል አይገባውም። እየታየ ስለሆነ ማለት ነው። ኢትዮጵያዊነት መለኪያው፣ ኢትዮጵያዊነት መስፈርቱ አንዱ ሌላውን ማክበር። ኢትዮጵያ የክርስቲያን ደሴት ናት እያልክ ሙስሊሞችን እያገለልክ እኔ ኢትዮጵያዊ ነኝ ብትል ኢትዮጵያ አይደለም አንተ። ኢትዮጵያ የተሰራችው በነገሌ ደም ነው፣ በእኔ ደም ነው፣ በእኔ ብሔር ደም ነው እያልክ እየፎከርክ ኢትዮጵያዊ ነኝ ብትል ማንም ሊሰማህ አይችልም። ሌላውስ ኢትዮጵያ በሌላው ደም አልተገነባችም? አድዋ ላይ ሌላው አልዘመተም? ጣሊያንን ለመመከት ሌላው አልዘመተም? በቅርቡ ኢትዮ ኤርትራ ድንበር ላይ ሌላው አልዘመተም? ወይስ የአንድ ብሔር ብቻ ነው? ስለሚገባችሁ ነው የንግግር ለእነማን እንደሆነ ማለት ነው። ይሄ በህወሓት ጊዜ የነበረ በጣም የተንሻፈፈ ሸፋፋ አመለካከት ነበር። አሁንም እየታየ ያለው አብይ አህመድን የሚደግፉ ሰዎች ኢትዮጵያን ናቸው። አብይ አህመድን የሚነቅፉ ሰዎችና የሚቃወሙ ሰዎች ደግሞ ኢትዮጵያዊ አይደሉም የሚል አመለካከት እያየን ነው። ይሄ በጣም ሊታረም ይገባዋል። ምክንያቱም መንግስት ኢትዮጵያ የምትባለውን ሀገር ለማስተዳደር የተዋቀረ የፖለቲካ ቡድን እንጂ ኢትዮጵያዊነትን የሚሰጥ ወይም የሚነሳ አካል አይደለም። ኢትዮጵያዊነት በተፈጥሮ በደም የሚገኝ ነው። ማንም ተነስቶ አንተ ኢትዮጵያዊ አይደለም ስላለ ኢትዮጵያዊነትን የሚፍቅበት ሁኔታ የለም። ማንም ተነስቶ እኔ ኢትዮጵያዊ ነኝ ስላለ ሌላውን ስለከለከለ እሱ ኢትዮጵያዊ ሆኖ ሌላውን ኢትዮጵያዊ ያለማድረግ መብት የለውም። ስለዚህ ኢትዮጵያ የማን ናት ለሚለው የኔ ምልከታ የኔ ሐሳብ ኢትዮጵያ በብሔር እኩልነትን የሚያምን፣ በሃይማኖቶች እኩልነት የሚያምን፣ በሐሳብ በአስተሳሰብ እኩልነት የሚያምን፣ ሰውነትን አክብሮ የሚቀበል ይሄንን የሚያሟላ ኢትዮጵያዊ ነው። እነዚህ መስፈርቶች ሳታሟላ፣ እነዚህ መስፈርቶች ሽረህ፣ እነዚህ መስፈርቶች ጎማምደህ እኔ ኢትዮጵያዊ ነኝ ያልክ ብትፎክር ራስን እንጂ የምታታልለው ሌላ ማንንም ልታታልል አትችልም ማለት ነው። ስለዚህ አብይ አህመድን ዛሬ የደገፈው ነገ ሊቃወመው ይችላል። አብይ አህመድን ዛሬ የተቃወመው ነገ ሊደግፈው ይችላል። የደገፈበትም የተቃወመበትም ምክንያት ስለሚኖረው፣ ስለዚህ አብይ አህመድን የደገፈ ኢትዮጵያዊ ነው፣ አብይ አህመድን የተቃወመ ኢትዮጵያዊ አይደለም የሚለውን ዜማችሁን እዛው ቤታችሁ አስቀምጡት።
ኢትዮጵያዊነት በዚህ አይለካም። ኢትዮጵያዊ ነኝ ካልክ ሌላውን ብሔር ሌላውን እምነት እኩል ማክበር አለብህ። የማንንም ብሔር አሳንሰ ማየት የለብህም። ማንም ሰርቶ እንዳይበላ እንቅፋት መሆን የለብህም። የማንንም እምነት አታንጓጥጥም። ኢትዮጵያዊነት ይሄ ነው። የኢትዮጵያዊነት ጨዋነት ይሄ ነው። አባቶቻችን ያሳዩን ኢትዮጵያዊነት ይሄ ነው። አባቶቻችን በፖለቲካ አስተሳሰብ የሚመጣ የፖለቲካ አስተሳሰብ ላይ እየተጣበቀ ኢትዮጵያዊነትን አይደለም ያወረሱን። ከትናንት በፊት ኃይለ ሥላሴ ነበር፣ ኢትዮጵያዊ ነበረች ኢትዮጵያ። ከዛ ቀጥሎ ደርግ ነበር፣ ደርግ ሄደ፣ ኢትዮጵያ ቀጠለች። ከዛ ቀጠለ ኢህአዴግ መጣ። በኢህአዴግ ውስጥ ህወሓት ጎልቶ ወጣ። ህወሓት ተገረሰሰ፣ ኢትዮጵያ ቀጥላለች። ከህወሓት ቀጥሎ የአብይ አህመድ አስተሳሰብ ወይም ደግሞ አሁን እነሱ በሚሉ ብልጽግና መጣ። ብልጽግና ይኖራል፣ ነገ አይኖርም። ኢትዮጵያ ግን ትቀጥላለች። ስለዚህ ትላንትና ህወሓትን ሲደግፉ ነበር ተብሎ ዛሬ ከኢትዮጵያዊነታቸው ለመፋቅ፣ ትላንትና አብይን ይደግፋሉ ማን ነው ዛሬ አብይን ይቃወማሉ ተብሎ ከኢትዮጵያዊነታቸው መፋቅ፣ ይሄ በጣም ነውር ነው። ይሄንን እያደረጋችሁ ስለ ኢትዮጵያ አንድነት የምትሰብኩ ሰዎች ነውረኞች ናችሁ። ሙስሊሙ ማህበረሰብን ባገኘው አጋጣሚ እያንቋሸሽክ፣ እየዘለፍክ፣ አሸባሪ እያልክ፣ ሽብርተኛ ጋር እየደመርከው አንተ ኢትዮጵያዊ ነኝ ብትል አንተ ቀጣፊ ነህ። በኢትዮጵያዊነት ስም ተደብቀህ የምታምታታ የምታጭበረብር ቀጣፊ ነህ። ለሀገርም ለወገንም አትበጅም ማለት ነው። ስለዚህ ማህበረሰቡ ይሄን አመለካከት ነው መውሰድ ያለበት የሚል እምነት አለኝ፣ ጽኑ እምነት አለኝ። እኔ ኢትዮጵያዊ ነኝ ስል የክርስቲያን ወገኔን ማክበር መቻል አለብኝ። እኔ ኢትዮጵያዊ ነኝ ስል የኔም ብሔር ያልሆነ ከኔ ብሔር ያልሆነ ሰውን ማክበር መቻል አለብኝ። ከኔ ብሔር ውጭ ያለ የታባክ እያልኩ፣ ከኔ እምነት ውጭ ያለውን የታባክ እያልኩ ኢትዮጵያዊ ነኝ ብል የእንትን መስፈርቱን ማንሻፈፍና ማጉደል ነው። በሰባራ ሚዛን ኢትዮጵያዊነት አይለካም። በሰባራ ሚዛን ኢትዮጵያዊነት አይለካም። ይሄ መያዝ ያለበት ሐሳብ ነው የሚል እምነት አለኝ። ሌላ ዜግነትን የሚሰጥም ሆነ የሚቀማው ማን ነው? ይሄም ከዚሁ ጋር ከተነጋገርኩት ጋር የሚያያዝ ጉዳይ ነው። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ። ለምሳሌ ያክል በኋላ ላይ እመጣበታለሁ። ዳንኤል ክብረት ነጃሺ ሰልሟል የሚሉ ሁሉ አሸባሪዎች ናቸው። That means የሚያሸብር ሰው ኢትዮጵያ አይደለም ለማለት ፈልጎ ነው። By any means ኢትዮጵያ ክርስቲያን ደሴት ናት የሚለውን ዞሮ እየነገረን ነው። እንደዚህ ያሉ ሰዎች ኢትዮጵያዊ ነኝ ቢሉ አይገባኝም። ነጃሺ ሙስሊም ነበር፣ በመረጃ የተረጋገጠ ጉዳይ ነው። አልሰለመም የሚል ካለ አልሰለመም ማለት የራሱ ነው። አልሰለመም ብሎ የሚያስብ ካለ መብቱ ነው። ለምን አሰብክ አይባልም። ነገር ግን አልፎ ተርፎ ነጃሺ ሰልሟል ብለው የሚሉ አሸባሪዎች ናቸው ብሎ ካለ ያ ሰው ችግር አለበት ማለት ነው። ያ ሰው ኢትዮጵያን ያት በሰባራ ሚዛን ነው ሊመነዝራት ማነው ሊሰፍራት የሚሞክረው ማለት ነው። ስለዚህ አሁን የዳንኤል ክብረት አይነት ሰባራ አመለካከት፣ ሸንካላ አመለካከት አሁንም እየተመለከትን ነው። መቃወም መደገፍ ላይ መሰረት ተደርጎ ኢትዮጵያዊነትን ለመፋቅ አልፎ ተርፎ የሚያስቀኝ ነገር ለማስፈራራትም ጭምር እየተሄደ ነው። ቀደም ብዬ ተናግሬያለሁ። ሀገር የምትመራው በጋጋታና በሆይታ አይደለም። ማስፈራራት በዚች ምድር ላይ ኢትዮጵያ ምድር ላይ በማስፈራራት ህወሓትን የሚያክለው የለም። እኔ ሲገባኝ እንደ ህወሓት የሚያስፈራራ የለም፣ ወደፊትም አይመጣም። ህወሓት ውጭ የሚገኙ ሰዎችን አሳድኖ ለማስያዝ ኤምባሲዎቹን ተጠቅሞ ለማግለል በጣም ለመግፋት ሲሞክር ነበር። ዛሬ የህወሓትን ጉዳይ የሚያቀነቅኑ ሰዎች እያየን ነው። መንግስት ይሄ አቋሙ ነው አይደለም፣ ወደፊት የምናየው ነው። ማንም ሰው ስለተቃወመ በኤምባሲ በኩል ተይዘህ ትሄዳለህ፣ አገር ቤት ትገባለህ፣ ትፈጫለህ፣ ትጋገራለህ። ይሄ ነውር ነው፣ ነውር ነው። ሐሳቡን አትመክቱትም። አንድን ሰው ይዛችሁ ከአሜሪካ ከአውሮፓ፣ በእርግጥ የጥላቻ መርዝ የሚረጩ ሰዎች በህግ መጠየቅ አለባቸው። አዎ፣ ግን በህግ ሲጠየቁ በተናገሯት ንግግር ወንጀል በመሆኗ እንጂ ፓስፖርትን እንቀማሃለን፣ እናሳፍንሃለን፣ እንወስድሃለን፣ ኢትዮጵያ ሂደህ እንደዚህ ትደረጋለህ፣ torture ትደረጋለህ፣ ይሄ አያስኬድም። ባለፉት ጊዜያቶች ህወሓትን ስንቃወም በጣም በርካታ ወንድምና እህቶቻችን ፓስፖርታቸው ሳይታደስ አምስት፣ ስድስት፣ ሰባት ትልልቅ መሻይኮችም ጭምር በኢትዮጵያ ሙስሊም እንቅስቃሴ ውስጥ ትልልቅ የሚባሉ መሻይኮችም ጭምር ፓስፖርታቸው እንዳይታደስ Expired እንዲሆን ወይም በጉቦ በሰው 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 በልመና በልመና እንዲታደስላቸው ሲደረግ ነበረ። ይሄ በጣም ሊወገዝ የሚገባው ጉዳይ ነው። ማንም ሰው መቃወም መደገፍ መብቱ ነው። ነገር ግን የሚቃወምበትና የሚደግፍበት አካሄድ መመርመር አለበት። ህዝብን እያባላ፣ ህዝብን እያጫረሰ፣ መጥፎ መርዝ እየረጨ ከሆነ ይሄ በህግ ሊጠይቅ ይገባዋል። ከፓስፖርት ጋር አይደለም ግንኙነቱ። ከዚሁ ጋር ተያይዞ ኢትዮጵያ ትውደም የሚሉም ሰዎችን ሰምተናል። እነዚህ ሰዎች የተቃውሞ አካሄዳቸው መመርመር አለበት። ቅድም ተናግሬዋለሁ። ኢትዮጵያ ከአብይ ጋር የተያያዘች አይደለችም። ከአብይ አስተዳደር ጋር የተያያዘች አይደለችም። ኢትዮጵያ ከአብይም በኋላ አለች፣ ትቀጥላለች። ከአብይ በፊትም ነበረች፣ አብይም እያለ ትቀጥላለች። ስለዚህ መቃወም ያለባቸው የመንግስትን አካሄድና የመንግስትን እንቅስቃሴ እንጂ ኢትዮጵያ ትወድማለች እኛ ካልኖር ወይም ኢትዮጵያ ትፈርሳለች የሚባለው አካሄድ መመርመር አለበት። ስህተት ነው። አገር አይፈርስም። ሀገር አይፈርስም። ሀገር እኔ ያልኩት ካልሆነ ሀገር ይፈርሳል ማለት ስህተት ነው። ይሄ ከፖለቲካ ነቀፌታና ከፖለቲካ ድጋፍ ጋር መያያዝ የለበትም። ይህንን ነቅፈን እናልፋለን ማለት ነው። ከዚሁ ጋር ተያይዞ ሕግ የማስከበር እንቅስቃሴዎች በኢትዮጵያ ውስጥ እየተደረጉ ነው። እነዚህ ሕግ የማስከበር እንቅስቃሴዎች ምን ያህል ፍትሐዊ ናቸው የሚለውንም ማየት ያስፈልጋል። ኢትዮጵያ ውስጥ የሚደረጉ የሕግ እንቅስቃሴዎች፣ okay፣ ይሰማል። እሺ፣ አፎን በመሃል ተቋርጦ ነበረ ይመስለኛል። ኢትዮጵያ ውስጥ የሚደረጉ የህግ ማስከበር እንቅስቃሴዎች ፍትሐዊ መሆን አለባቸው ብለን ስንል ማስረገጫ እያቀረብን ነው። ለምሳሌ ያክል ዳንኤል ክብረት ዛሬም ነገም በጣም በርካታ ደብተራዎች፣ ኢስላምን የሚጠሉ ደብተራዎች ይሄን ሀሳብ እንደሚመራቸው I know that አውቀዋለሁኝ። ቢመራቸውም ግን አነሰዋለሁ። እስከ መጨረሻው ድረስ የምታገልበት የምቆምበት ሀቅ ስለሆነ ማለት ነው። ዳንኤል ክብረት አሸባሪ ነው። ዳንኤል ክብረትም ሀገር በማፍረስ፣ ሀገር በመበጥበጥ ሊጠየቅ ይገባል። ዳንኤል ክብረት ያሰራጨው documentary፣ የእሱ ጀሌዎች እንዲሰሩት የተደረገው documentary ከተላለፈ በኋላ ጎጃም፣ ጎንደር፣ ሞጣ ላይ፣ ብቸና ላይ ቦምብ ተወርውሮ ሙስሊሞች ተፈጅተዋል። መስጂዶች ወድመዋል። የሙስሊም ንብረት ወድሟል። ስለዚህ የሰውዬና አባሪዎቹ ሲጠየቁ ማየት እንፈልጋለን። መፈለግ ብቻ ሳይሆን ሕግ ካለ፣ ፍትህ ካለ እነዚህ ሰዎች ሲጠየቁ፣ በሕግ አደባባይ ሲጠየቁ፣ ፍርድ ቤት ቀርበው ባሰራጩት ወንጀል ባሰራጩት ነገር ሲጠየቁ ማየት አለብን። ፍትሐዊነት ካለ አንዱን ወገን የእንጀራ ልጅ አድርገህ ሌላኛውን እንደገና የቤት ልጅ ብታደርገው ህዝብ ጋር ትጋጫለህ። ስለዚህ እነዚህ ሰዎች አደገኛ ቅስቀሳ ሲቀሰቅሱ የነበሩ ሰዎች በመሆናቸው ለህግ ሊቀርቡ ይገባል። ማየት አለብን። ለህግ ቀርበው ማየት አለብን። ሌላው የጄኔራሎቹ ገዳዮች ህግ ፊት ቀርበው ማየት አለብን። አማራ ክልል ውስጥ የተፈጠረው ግድያ፣ በዛ ላይ የተሳተፉ ሰዎች የፍርድ ሂደታቸውን ማየት አለብን። የፍትህ ስርዓቱ ላይ እምነት እንዲኖረን ማለት ነው። ከዛ ባለፈ ግን የፖለቲካ ተቀናቃኝ ወይም ደግሞ የፖለቲካ ባላንጣ ነው ብለው የሚያስቡትን ሰው ብቻ በመጓፈፍ በማሰር ለውጥ አይመጣም። ሁሉንም እኩል መዳኘት አለባችሁ። ለምሳሌ ያክል በውጭም በሀገር ውስጥም የሚደረጉ ለህግ ይቅረቡልን ዘመቻዎች በአብዛኛው ስንመለከታቸው እነዚህን ሰዎች ያካተቱ አይደሉም። አንድም ሰው ዳንኤል ክብረት አሁን ከሚጮሁት ማለት ነው፣ እነ ጀዋር ላይ ሌሎችም ሰዎች ላይ ከሚጮሁት ውስጥ አንድም ሰው ዳንኤል ክብረት የጥላቻ መርዝ ሲረጭ ነበርና ለህግ ይቅረብ ወይም ደግሞ ለህግ መቅረብ አለበት ብሎ ሲናገር ያስተዋልኩት ሰው የለም። ስለዚህ እንደዚህ አድርጎ ፍትህን መጠበቅ የዋህነት ስለሚሆን፣ ሞኝነት ስለሚሆን ፍትህን ማስከበርና ለፍትህ መቆም ከቤተ መንግስቱ ሊጀምር ይገባል የሚል እምነት አለኝ ማለት ነው። ከዚሁ ጋር ተያይዞ ኦሮሚያ አካባቢ የተፈጠረው ችግር አለ። በዚህ ችግር የተነሳ የመጀመሪያ ተጠቂዎቹና የጉዳቱ ሰለባዎች የወሎ ሰዎችና የወሎ ወንድሞቻችን፣ እህቶቻችን፣ ወገኖቻችንና የጉራጌ ወገኖቻችን እንደዚሁም ደግሞ የስልጤ ማህበረሰብ ወገኖቻችን እንደሆኑ መረጃዎችን እያየን ነው። ከነዚህ ብሔር ውስጥ የወጡ አክቲቪስቶችም እየተናገሩት ያለው ጉዳይ ነው። ይሄ በጣም ትልቅ ወንጀል ነው። ይሄንን ረግጠን አይተን ማለፍ መቻል አለብን። እዛ ጋር ያለው የኦሮሞ እንቅስቃሴ ውስጥ የሚሳተፈው ወጣት እንደዚህ ያሉ በፖለቲካ ውስጥ ምንም አይነት እንቅስቃሴ የሌላቸው፣ ፖለቲካ ውስጥ ፖለቲካ ምን ይሁን ምን ይሁን የማያውቁ፣ እዛው ማህበረሰቡ ውስጥ ሰርተው ተለውጠው አድገው ቤተሰብ መስርተው አግብተው ተዋልደው የኖሩ ሰዎችን የግድ ብሔራቸው ይሄ ስለሆነ እኛ ጋር አይኖሩም በሚል ወይም የመንግስት ድጋፍ አላቸው በሚል የተሳሳተ ስሌት እነዚህ ሰዎች ላይ እርምጃ መውሰድ በጣም ነውር ነው፣ ወንጀልም ነው። ሁሉም ሊያወግዘው የሚገባ ጉዳይ ነው። ሁሉም ዛሬ እየሰማን ያለው አብን በቴሌቪዥን የሰጠው መግለጫ ላይ እያየን ያለ ነው። የኦሮሞ አባቶች ይሄ ድርጊት እንዳይፈጸም በባህላቸው መሰረት የመከላከል የማስተማር ስራ እየሰሩ ነው። ይሄ በጣም ሊበረታታ የሚገባው ነው። የኦሮሞ አባቶች ብቻ ሳይሆን የኦሮሞ ሙስሊሞችም፣ የኦሮሞ የሃይማኖት አባቶች ሌሎችም፣ የኦሮሞ ብቻ ሳይሆን አጠቃላይ በኢትዮጵያ ውስጥ ያሉ የሃይማኖት አባቶችና ሽማግሌዎች እዛ አካባቢ ያለውን ወጣት የማረጋጋት ስራ ሊሰራ ይገባል። እኔ አንድ እምነት አለኝ። ይሄ የእኔ እምነት ነው። ኦሮሚያ ውስጥ የሚደረገው ሁከትና ብጥብጥ የወጣቶቹ እንቅስቃሴ ብቻ ሳይሆን የመንግስት ካድሬዎችም እጅ እንዳለበት ይገባኛል። የመንግስት ካድሬዎች እጅም አለበት። እውነት እውነቱን ነው መናገር ያለብን። ማውራት ካለብን እውነቱን ነው። የመንግስት ካድሬዎች ሁከትና ብጥብጥ ተነሳብን ብሎ ለማለት የሁከቱ አቀጣጣይ እንደሚሆኑ ከህወሓት ልምድ ማየት እንችላለን። ስለዚህ የግድ የተቃውሞ እንቅስቃሴ የሚያደርጉ ወጣቶች ብቻ የፈጸሙት አድርጎ መረዳት ስህተት ነው። የመንግስት ካድሬዎችም እጅ ሊኖርበት ይችላል። ሰላም እንዳይኖር፣ ሀገሪቱ እንዳትረጋጋ፣ ሀገሪቱ ከተረጋጋች የእነሱ ጥቅም የሚቀርባቸው የሚመስላቸው የመንግስት ካድሬዎችም ይሄንን ጉዳይ ሊተገብሩት ይችላሉ። ድራማ ሊሰሩ ይችላሉ። ህወሓት እኮ ቦምብ አጥምዳ ካፈነዳች በኋላ ሶማሊያ ያለውን አልሸባብ ስትወነጅል ነበር። አንዳንድ የማትፈልጋቸውን የፖለቲካ ሰዎችንም እያያዘች ስታጉርበት ነበር። ይህ አይነት ድራማም ሊሰራ ይችላል። ቀን በእባብ የደነገጠ ማታ በልጥ ይደነግጣል ይላል የወሎ ሰው ሲተርት። ስለዚህ ሁሉም ድርሻውን መወጣት አለበት፣ መፈተሽ አለበት። የመንግስት ካድሬዎችም መበርበር አለባቸው፣ ጀርባቸው ማለት ነው። ከዚሁ ጋር ተያይዞ የሃይማኖት አባቶች፣ የሀገር ሽማግሌዎች እንደዛ አይነቱን ጸያፍ ድርጊት ሊያወግዙት ይገባል። 40 ዓመት ሙሉ ኦሮሚያ የኖረ ሰው፣ ሀብት ንብረት ያካበተ ሰው ዛሬ ፖለቲካ እንቅስቃሴዎች በተደረጉ ጊዜ ይሄ ነገር እርምጃ ተወስዶ ንብረቱ በአንድ ቀን ጀንበር ሊያጣ አይገባው። ማንም ይሁን ማንም። Especially በተለይ ጥቃት እየደረሰባቸው ያለው የወሎና የጉራጌ ብሔረሰብ ተወላጆች ናቸው፣ ወሎዬዎች ናቸው። እኔ የወሎ ልጅ ነኝ። ወሎዬ ከሁሉ ጋር ተስማምቶ ነው የሚኖረው፣ ከሁሉ ጋር አብሮ ነው የሚኖረው። ስለዚህ የፖለቲካ ድጋፍ አድርጎ አንዱን ነቅፎ አንዱን የሚደግፍም ማህበረሰብ አይደለም ሳቀው። አገሪቱ ውስጥ ያለው ጭቆና ስርዓት እስከ ዛሬም ድረስ እየጨቆነ ያለው ማህበረሰብ ነው። ወሎ በጣም እየተጨቆነ እየተገፋ ያለ ማህበረሰብ ነው። ይህ ማህበረሰብ አንገቱን ደፍቶ የዕለት ጉርሱን ለመፈለግ በሚያደርገው እንቅስቃሴ የጥቃት ሰለባ ሊሆን አይገባውም። ይሄ ለኦሮሞ ወጣቶችም የሚያተርፍ አይደለም። የትግል እንቅስቃሴያቸውንም የሚያጠናክርላቸው አይደለም። እንደውም በሌሎቹ ብሔሮች ዘንድ በጥላቻ ዓይን እንዲታዩ የሚያደርግ፣ የትግል እንቅስቃሴያቸውን ጥላሸት ሊቀባባቸው የሚችል ጉዳይ በመሆኑ ይህን ጥንቃቄ ሊያደርጉ የሚገባል የሚል አቋም አለኝ። ማንም ሰው ሰው በመሆኑ ብቻ ሊከበር ይገባዋል። ማንም ሰው ሰው በመሆኑ ብቻ ብሔሩ ሳይታይ ሰብአዊ መብቱ፣ ዲሞክራሲያዊ መብቱ ሊከበር ይገባል። በሃይማኖቱ፣ በብሔሩ፣ በአስተሳሰቡ ሊገፋ አይገባውም የሚል የጸና አቋም አለኝ። ኢትዮጵያ የምትቆመው በዚህ ነው። የኢትዮጵያ መቆሚያ ዋልታዋ ይሄ ነው። እኔ ሙስሊም ነኝ፣ ኢትዮጵያዊ ነኝ። እኔ ሙስሊም ኢትዮጵያዊ ስሆን እንደ ኢትዮጵያዊነት ሀገሬ ውስጥ በነጻነት የመንቀሳቀስ፣ በነጻነት ሃይማኖቴን የማራመድ፣ ሐሳቤን የመግለጽ፣ የመቃወም፣ የመደገፍ መብቴ ሊከበርልኝ ይገባል። እንደዛ ካልሆነ እኔን ያልደገፈ ገደል መግባት አለበት። እኔ ጋር ያልተከተለ መሞት አለበት። እኔን ያልመሰለ መገደል አለበት። እኔን ያልመሰለ ንብረቱ መውደም አለበት የሚለው ከመንግስትም ከተቃዋሚዎችም አእምሮ ውስጥ ሊወጣ ይገባል። የፖለቲካ አስተሳሰብ ላይ ትኩረት አድርጎ ብቻ መደረግ አለበት። ለዚህ ነው እኔ ለጀዋር መሐመድ ጥብቅና ስቆም አንዳንዶቹ ዘረኛ ነው ገሌ መሌ ምናምን ብለው በኃይለ ሥላሴ ጭምር የተሰራው ወንጀል ጀዋር ላይ ይደፈድፋሉ። አልቀበልም፣ አልቀበልም። ጀዋርን የምደግፍበት የራሴ የሆነ አተያይ ስላለኝ ማለት ነው። ይሄ ማለት ግን ለሀገሪቱ ቀና አስተሳሰብ የለኝም ማለት አይደለም። ጀዋርን የደገፍኩ በምክንያት ነው፣ ምክንያት አለኝ። ጀዋርን ስጠላ ምክንያት ይኖረኛል። አብይን ስደግፍ ምክንያት ይኖረኛል። ስጠላው ምክንያት ይኖረኛል። ስተቸው ምክንያት ይኖረኛል። ስለዚህ ይሄንን ከግምት ውስጥ ማስገባት መቻል አለብን ማለት ነው። ይሄ እንደ ኢስላም በተለይ ሙስሊሞች ዛሬ በጣም ላስታውስ የምፈልገው በተለይ ሙስሊሞች fake account ከፍታችሁ አንታወቅም ብላችሁ የራሳችሁን ብሔር ከፍ አድርጋችሁ የሌላውን ብሔር እያንቋሸሻችሁ የሌላው ብሔር ላይ እየተዘባበታችሁ የሌላውን ብሔር እያወገዛችሁ እየተሳደባችሁ የምትቀጥሉ ሙስሊሞች ጦርነት እየከፈታችሁ ያላችሁት የምትሰድቡት ሙስሊም የምትሰድቡት የምታንጓጥጡት ሰው ላይ አይደለም። ጦርነት እያወጃችሁ ያላችሁት ረሱሉል አሚን ሰለላሁ ዐለይሂ ወሰለም የተናገሩትን ነው። የአላህ መልእክተኛ ያስተላለፉትን ነገር ነው እየተቃወማችሁ ያላችሁት። Fake account ስላረክ ስለተደበክ ፎቶ ድብቅ ስለሆነ አይደለም። አላሁ አዘ ወጀል ይመለከትሃል። ልብህ ውስጥ ያለውን ነገር የሚያነብ ነው። ስለዚህ አንተ ተደብቀህ fake account ከፍተህ ማንም አያቀኝም አያኝም ብለህ የሌላውን ብሔር ብታዋርድ፣ የሌላውን ብሔር ብታንጓጥጥ፣ ብታንቋሽሽ ወላሂ ጸብህ የሚሆነው አላሁ አዘ ወጀል ጋር ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ነው ጸብ የሚሆነው። ምናልባት ዛሬ ሰዎች ላያውቁ ይችላሉ። እኔ ለምሳሌ ያክል fake account ከፍቼ የሆነ የሆነ ነገር ብል ተደብቅ ያለው ላያቀኝ ይችላል ሰው። ነገር ግን ከአላህ እይታ ልታመልጥ አትችልም። ሐቁን መሸሽ የለብህም። መደገፍም መቃወምም ካለብህ ሐሳብና አመለካከትን ብቻ ነው፣ ብሔርን አይደለም። እኔ ለምሳሌ ያክል ጀዋርን በመደገፌ ኦሮሞ ነህ፣ ዘረኛ ነህ፣ ጥንብ ጋላ ምናምን የሚሉ በጣም በርካታ ስድቦች ይመጣሉ በውስጥ። እነዛን የሚሉት እነማን ናቸው? እኔ ኦሮሞ አይደለሁም፣ ብሔሬ ከኦሮሞ አይደለም። ግን እኔን ኦሮሞ፣ ጋላ፣ ጥንብ ምናምን ካሉ የብሔሩ ተወላጆች ምን ሊሏቸው ነው? ትክክለኛ ኦሮሞ የሆኑትን ምን ሊሏቸው ነው? The same በተመሳሳይ አማራውም ጋር፣ the same በተመሳሳይ ጉራጌውም ጋር፣ the same በተመሳሳይ ስልጤውም ጋር ይሄ ችግር እየታየ ነው። Fake account ከፍተህ ዘርን ከዘር ብሔርን ከብሔር እያንቋሸሽክ እኔ ያልኩትን ካልደገፈ የታባቱንስ ጠቅላላ በጅምላ ማህበረሰቡን እየወገዝክ ጠቅላላ ማህበረሰቡን በጅምላ እየወረፍክ አላሁ አዘ ወጀል ጋር ትጣላለህ፣ ትጋለጣለህ፣ የትም አትደርስም የሚለው መልእክቴ ነው ማለት ነው። ስለዚህ እንደ አጠቃላይ ጠቅለል ሳደርገው መቃወምም መደገፍም መብት ነው። መጥላትም መውደድም መብት ነው። ግን እንደ ሰው ምክንያታዊ መሆን ያስፈልጋል። አብይን ስትደግፍ ምክንያታዊ መሆን አለብህ። አብይን ስትቃወም ምክንያታዊ መሆን አለብህ። እነ ጀዋርና ሌሎች የፖለቲካ ሰዎችን ስትቃወም ምክንያታዊ መሆን አለብህ። ለምሳሌ ያክል እስክንድር ነጋ ተይዟል። እኔ እስክንድር ነጋ ጋር በአስተሳሰብም በአመለካከትም በእምነትም የተለየው ነኝ። በጣም ከማወግዛቸው ሰዎች አንዱ ነው እስክንድር። አሁን ግን እስር ቤት እየተደበደበ ነው አሉ። ለምንድን ነው የሚደበደበው? ለምንድን ነው የሚደበደበው? ህግ ባለበት ሀገር፣ ህግ ይከበራል በሚባልበት ሀገር ላይ ለምንድን ነው የሚደበደበው እስክንድር ነጋ? ወላሂ ሱም ወላሂ የእስክንድር ነጋ መደብደብ ተደብድቦ ከሆነ የመጀመሪያ የምቃወመው ሰው ነኝ። ለምንድን ነው የሚደበደበው? ሰው ነው። ሰው በሰውነቱ መከበር መቻል አለበት። ስለዚህ የግድ የተቃዋሚ አካል ነህ፣ የተቃዋሚ እንቅስቃሴ ውስጥ አለ ተብሎ ሰው ሊደበደብ ሊገደል አይገባውም። ማንም ይሁን። ኢትዮጵያዊነት መለኪያው ይሄ ነው። የኢትዮጵያዊነት መለኪያ መሰረቱ ዋልታው ይሄ ነው። ሰውኛ ነው። ሰው መሆን ነው። እኛ ደብተራዎችን በዲናችን ላይ የሚዘምቱ ደብተራዎችን ስንቃወም ሌሎች ክርስቲያኖችንም እንቃወማለን እንጠላለን ማለት አይደለም። በጎ ስራ የሚሰሩ አሉ። የቲሞችን የሚያለብሱ የሚያጠጡ ሰዎች አሉ። ደካሞችን የሚንከባከቡ ሰዎች አሉ። ክርስቲያን ሆነው የእነሱን ተግባር መደገፍ ግዴታ ነው። ሰው ከሆንክ the same በተመሳሳይ አሁንም አንተ ኦሮሞ ስለሆንክ ሌላውን ከጠላህ፣ አንተ አማራ ስለሆንክ ሌላውን ከጠላህ፣ ሌላው እንዲጨፈጨፍ እንዲዋረድ ካልክ አንተ ሰውነት ይጎልሃል። የሰውኛ ባህሪ ይጎልሃል። እንደ ሰውኛ ማሰብ መቻል አለብህ። አላሁ አዘ ወጀል የፈጠረው ሰው ብሔር፣ ቋንቋ ለያይቶ ሲፈጥርህ እንድትተዋወቅ በአላህ ተአምር እንድትገረም ነው። አንዱ ኦሮመኛ አውርቶ ሌላኛው አፋርኛ ሲያወራ፣ ሌላኛው ሌላ ነገር ሲያወራ እንድትገረም ነው። አላህ እንዴት ምን አይነት ተፈጥሮ ነው ያለው፣ አላህ በቃ ይሄንን ተፈጥሮ የሚገርም ነው ብለህ እንድታስብ ነው እንጂ እንድትለያይ አይደለም። አንዱን ጥቁር አድርጎ ሲፈጥረው፣ አንዱን ነጭ አድርጎ ሲፈጥረው፣ አንዱን የሆነ ነገር ድሃ አድርጎ ሲፈጥረው፣ አንዱን ሀብታም አድርጎ ሲፈጥረው አላሁ አዘ ወጀል ተአምሩን ሊያሳይ ፈልጎ ነው፣ ሌላ አይደለም። አላህ ተአምሩን ሊያሳይ ፈልጎ ነው። ድሃ ሲያደርግህ ሀብታም ሲያደርገው ሀብታሙ ድሃው እንዲንቅ አይደለም። ይሄ የአላህ ጥበብ ነው፣ የአላህ ተአምር ነው። በጣም ጥቁር አድርጎ የፈጠረውን ሰው ባሪያ እያልክ እንደ እንስሳ የምትቆጥር ከሆነ አንተ የአላህን ስራ እየተቃወምክ ነው። ሌላኛው የቻይና ዜጋ፣ ሌላኛው የአፍሪካ ዜጋ፣ ሌላኛው አሜሪካ፣ አውሮፓ፣ ሌላኛው ኢትዮጵያዊ፣ ሌላኛው እንደዛ አድርጎ አላሁ አዘ ወጀል ሲፈጥርህ እንድታስተነትን፣ የአላህን ተአምር እንድታስተነትን ነው እንጂ ጎራ ለይተህ ዱላ ሽመል ተማዘህ እንድትዋከስ አይደለም። ይሄንን አስተሳሰብ ከውስጣችን ማውጣት መቻል አለብን። ሐቅ መናገር አለብን። በሐቅ ላይ የሆነ ጉዳት፣ በሐቅ ላይ የሆነ ችግር ቢደርስብህ እንኳን አላህ ይረዳሃል። ሐቅ ሳትናገር ሐቅን ለቀህ ግን ችግር ቢደርስብህ በኋላ ላይ አላህም አይረዳህም፣ ዱዓህ ተቀባይነት አያገኝም። ይሄ እንደ አጠቃላይ እንደ ኢስላም የማስበው የምረዳው ግንዛቤ ነው። እንደ አጠቃላይ ግን ሀገራችን ሰላም ሆና እንድትቀጥል ሁሉም የበኩሉን መወጣት አለበት። የመንግስት ደጋፊ የሆነው ኢትዮጵያ አይደለም፣ የመንግስት ደጋፊ የሆነው ኢትዮጵያዊ ነው የሚለው አመለካከት መቀረፍ መቻል አለበት። ፍትህ መከበር ካለበት ከቤተ መንግስት መጀመር አለበት። ዳንኤል ክብረትን የመሰለ ወንጀለኛ በመንግስት ጉያ ስር ተቀምጦ መቀጠል የለበትም። ፍትህ መኖሩን ህግ መኖሩን አሳዩን፣ አስገንዝቡን የሚለው የዛሬው መልእክቴ ነው። ሐሳቤን የምትደግፉ share አድርጉልኝ። ሐሳቤን የምትቃወሙ ደግሞ የራሳችሁ አመለካከት ስለሆነ ልታከብሩልኝ ይገባል። እኔም የእናንተን አከብራለሁ። ይሄው ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።